ዲታው የዋሻ ሰው፣ የዳግ ባችለር እውነተኛ ታሪክ። ትርጉም ፓስተር ጥሩነህ ወልደ ሥላሴ። አታሚ ብርሃንና ሰላም ማተሚያ ድርጅት። ተራኪ ጥላሁን ሸዋለማ። ምዕራፍ 14። በመጀመሪያ ያልቀናህ እንደሆን።
ውድ የትረካው ተከታታዮቻችን እንደምን ቆይታችኋል? ባለፈው ሳምንት ዳግ የተለያዩ መጽሐፍቶችን ካነበበ በኋላ እውነቱ ያለበትን ቤተ ክርስቲያን ሲፈልግ እንደቆየና በመጨረሻም ወደ ሰባተኛው ቀን አድቬንቲስት ቤተ ክርስቲያን እንዳመራ አይተን ነበር ትረካውን ያቆምነው። የዛሬውን ተከታይ ክፍል እነሆ። ለመጀመሪያ ጊዜ ኬረንን ሳያት ሁለታችንም የ15 ዓመት ወጣቶች ነበርን። እርሷና ልጃገረድ ጓደኞቿ በአንድ ፓርቲ አምሽተው ከፓርቲው ወጣ ብለው በመንገዱ ማዕዘን ላይ ቆመው ይሳሳቃሉ። በጩኸት ሲያወሩና ሲበሻሸቁ ይታዩ ነበር። ምን አይነት እብዶች ናቸው አልኩኝ በውስጤ። መልካቸው ያማምራሉ፣ ባህሪያቸው ግን የጅላጅል ባህሪ ነበር። እርሷም እኔን የሚመስል ሰው አትወድም ነበር። የምትፈልገው በዕድሜው ጠና ያለና መኪና ያለው ወጣት ነበር። ከዚያ በኋላ በከተማው ውስጥ አልፎ አልፎ አያት ነበር። ምን እንደሆነችም አስታውሳታለሁ። ግን በሕይወቴ ውስጥ ብዙ የሚብላሉ ነገሮች ነበሩ። የሆነ ሆኖ ከ2 ዓመታት በኋላ መጽሐፍ ቅዱስን ማንበብ ስጀምር መንገዳችን ተገናኘ። ጓደኛዬ ሪኮና እኔ አንድ ቁማር መጫወቻ ቦታ በመጫወትና ጊዜ ለማሳለፍ ሄደን ሳለ ኬረንን ከአንዲት ልጃገረድ ጋር ከፊት ለፊታችን ከነበረው ጠረጴዛ አጠገብ ተቀምጣ አየኋት። በአጋጣሚ አብራት የነበረችው ልጃገረድ የሪኮ ወዳጅ ነበረች። እነሱ ሁለቱ ኬረንና እኔን አስተዋውቀውን ወደ መጠጡ ቦታ ሄዱ። ሁለታችን ብቻችንን ቀረን። ነገሩ አመቺ አልነበረም። እርሷም ሆነ እኔ አስበንበት ያገናኘን ቀጠሮ ሳይሆን ዝም ብሎ ዕለታዊ አጋጣሚ ነበር። አደን ትወጃለሽ አልኳት። አይ አልወድም አለችኝ። እንግዲያስ ወደ ሌላ ቦታ እንሂድ በማለት ሐሳብ አቀረብኩላት። በሩን ከፈት አድርጌላት ሁለታችንም ወጣንና ውይይታችንን ቀጠልን። በእግራችን ስንንሸራሸር ወደ አንድ መጠጥ ቤት ስለደረስን አእምሮዬ ተው እያለኝ ወደ መጠጥ ቤቱ ገባሁና አንድ ጠርሙስ ወይን ገዛሁ። ወደ መዝናኛው ቦታ እንሂድና ቀዝቀዝ ያለች መቀመጫ እንፈልግ፣ ትንሽ የምንጠጣት ነገር ገዝቻለሁ አልኳት። አይ እግዚአብሔር ይስጥልኝ ዳግ፣ አልፈልግም፣ መጠጣት ትቻለሁ አለችኝ። አልጠጣም ማለትሽ ምን ማለትሽ ነው ስል በጥርጥር ጠየቅኳት። እርሷ ግን ወይ ፍንክች አለች። መጽሐፍ ቅዱስም ታነቢ ይሆናል ስል በማፌዝ ጠየቅኳት። ቀጥ ብላ ቆማ በመደነቅ ተመለከተችኝ። እንደውም ልንገርህ እያነበብኩት ነው፣ ግን እንዴት አወቅክ አለችኝ። አላውቅም፣ እንዲያው ዝም ብዬ ነው የጠየቅኩሽ አልኳት። ቀጠል አድርጌም ይደንቃል አልኩኝ። እኔም መጽሐፍ ቅዱስን ሳነብ ነበር ስል ነገርኳት። በዚያ በቀዝቃዛ ምድረ በዳ ምሽት በእግራችን ብዙ ተጓዝን። ስለ መጽሐፍ ቅዱስና ስለ ሃይማኖት እያወራን እየተሳሳቅን ነጎድን። አብዝተን እንደተነጋገርን መጠን የምንነጋገራቸው ብዙ ነገሮች ተገኙ። ከዚያም በኋላ በብዛት መተያየት፣ መጠያየቅ ጀመርን። ከጥቂት ሳምንታት በኋላ ተጋባን። አብረን ወደ ከተማ ገባን። ግን የከተማውን ሕይወት አልወደድነውም። ስለዚህ አንድ ቀን ያለችንን ንብረታችንን በጫንቃችን ተሸክመን ወደ ሰሜን ካሊፎርኒያ የሚያሳፍሩንን ሰዎች እየለመንን ጉዞአችንን ጀመርን። የት እንደምንሄድ በእርግጥ የምናውቀው ነገር አልነበረም። ስለዚህ የሚያጣድፈን ነገርም አልነበረም። አንዳንድ ጊዜ በአውራ ጎዳናው ዳር ላይ እንተኛ ነበር። ግን የውሃ ማጠጫው ከሌሊቱ በ11 ሰዓት ላይ ያነቃን ነበር። አንድ ቀን ግን መንገዱን ትተን ወደ ጫካው ውስጥ ለመተኛት ሄድን። ከእንቅልፋችን ስንነቃ የመናፈሻው ጠባቂ በአጠገባችን ቆሞ አየነው። ከዚህ ማረፋችሁ ግድ የለኝም፣ ግን በመርዘኛው ዛፍ ስር መተኛታችሁን ማወቅ አለባችሁ አለን።
የዚያ ሳምንት የቀሩት ቀናትማ አሰቃዩን። በዮካ ካሊፎርኒያ ሁለት ወጣት ባልና ሚስት ሊረዱን መኪናቸውን አቆሙልን። የት ነው የምትሄዱት? ሲል ነጂው ጠየቀን። በእርግጥ የት እንደምንሄድ አናውቅም አልኩት። የት እንደምንሄድ እግዚአብሔር እንዲረዳን እየጸለይን ነው። እናንተስ ወዴት ነው የምትሄዱት? ብዬ ጠየቅኩት። ሹፌሩ ነገሩ ስለገረመው እንዲህ አለ። እኛ ወደምንኖርበት መሄድ አትፈልጉም? እኛ የምንኖረው ምንም ያህል በማትታወቅ ኮቬሎ በምትባል ትንሽ ቦታ ነው። በተፈጥሮ ጫካ የተከበበች ናት። እንዲህ ባለኝ ጊዜ ዋሻዎች አሉባት ስል ፈጥኜ ጠየቅኩት። ምናልባት ይኖሩባት ይሆናል አለ ወጣቱ። አብያተ ክርስቲያናትስ አሉ? አለች ኬረን። ያለው ይሄ ብቻ ነው አለች የሹፌሩ ሚስት። የቲያትር ቤት እንኳን የለም። ኬረንና እኔን ወደ ኮቬሎ ለመሄድ ስሜታችን ገፋፋን። ወደ ኮቬሎ ሄድን። ከዚያም ከደረስን በኋላ በዝግባ የተሸፈኑትን ተራሮች ስናይ ወዲያው ቦታውን ወደድነው። ለአጭር ጊዜ በብሔራዊ ጫካው ውስጥ በሚገኝ ዋሻ ቆየን። ዙረንም መሬቱን ተመለከትን። ወዲያው የምንፈልገውን መሬት አገኘን። ችግሩ ግን ገንዘብ ነበር። እኔም ላገኘው የቻልኩት ሥራ ወቅታዊ ሥራ ብቻ ነበር። በበጋው መጨረሻ ላይ ወደ ፖልም ስፕሪንግስ እንድንመለስ ተገደድን። በማደግ ላይ ያለውን ቤተሰባችንን ለመመገብ ወደምንችልበት ቦታ መሄድ ነበረብን። በአጭር ጊዜ ውስጥ ልጅ እንደምንወልድ አውቀናል። ለአጭር ጊዜ ማንኛውንም የተገኘውን ሥራ ስሰራ ቆየሁ፣ ግን የሚያረካ ሥራ ማግኘት አልቻልኩም። መጨረሻ ስጋ የመሸጥና የተሸጠውን ስጋ ወደ ፈላጊዎቹ ቤት የማድረስ ሥራ አገኘሁ። ወዲያው ከሦስት ክፍል ሠራተኞች ጋር አብሬ እንደምሠራ ገባኝ። በኋላም በመካከል ያለውን ደላላ አስወግጄ በቀጥታ አከፋፋይ ሆኜ መስራት እንደምችል አሰብኩ። ትርፉንም ለራሴ ማድረግ እንዳለብኝ አሰብኩ። አባቴ አንዲት አሮጌ ቮልስቫገን ገዛልኝ። ከዚያ በፊት መኪና አልነበረኝም። ስለ መኪና አያያዝም የማውቀው ነገር አልነበረም። ዘይቱ ወደ ራዲያተሩ የሚጨመር ይመስለኝ ነበር። ግን ደግሞ ቮልስዋገን ራዲያተር የላትም። ወዲያው ይህን ተማርኩ። በመኪናዋ ጎን ላይ የዳግ ባችለር የጅምላ ስጋ ሽያጭ የሚል ማስታወቂያ ለጠፍኩበት። የሥራ ፍቃድ ካወጣሁና ደንበኞችንም ካፈራው በኋላ ከቮልስዋገኗ በስተኋላ ማቀዝቀዣ አስገባሁላት። ጅምላውን ስጋ ገዝቼ እንዴት እንደምቆራርጠው አንድ ጓደኛ ያስተማረኝ። በአጭር ጊዜ ውስጥ የጅምላ ስጋ ሻጭ ሆንኩኝ። ስራዬም እየተቃናልኝ ሄደ። ስራዬ ከመጀመሪያው ጀምሮ ጥሩ ስራ ሆነልኝ። ስጋ ሻጭ በነበርኩበት በአጭር ጊዜ ውስጥ እጅግ ግሩም የሆኑ ነገሮችን ተማርኩ። አንድ ቀን አንዲት ደንበኛዬ አንደኛ ማዕረግ የሆነ የአሳማ ስጋ እንዳመጣላት ጠየቀችኝ። የአሳማ ያልሆነ ስጋ አንደኛ፣ ሁለተኛና ሶስተኛ የሚሉ አይነቶች እንዳሉት አውቅ ነበር። የዶሮም ስጋ በየአይነቱ ተመድቦ አይቻለሁ። ስለ አሳማ ስጋ ግን የማውቀው ነገር ስላልነበረ ማጣራት ነበረብኝ። ከልኳንዳ ሻጭ ወዳጆቼ ወደ አንዱ ሄድኩኝ። ጥያቄን ሳቀርብለት ሳቀብኝ። የግብርና ሚኒስቴር የአሳማን ስጋ ለውሾቻችሁ እንኳን አትስጧቸው ነው የሚለው። ይህ ማለት የአሳማ ስጋ የአንደኛ ሁለተኛ የሚባል አይነት የለውም ማለት ነው። ቀጠል አደረገና በትላትል የተሞላ ነው። እንዲያውም ስለዚሁ ጉዳይ የተጻፈ ጽሑፍም አለ። የአሳማን ስጋ ከመብላት በፊት ደህና አድርገህ ትላትሉ ሁሉ እስኪሞት ድረስ ቀቅለው የሚል ነው። አክንትፍ! ይህ ነገር አቅለሸለሸኝ። ያን ጊዜ በመጽሐፍ ቅዱስ የእሪያ ስጋ ስለመብላት ያነበብኩት ትዝ አለኝ። አንዳንድ ሰባኪዎች እነዚህ የአሳማ ስጋ ስላለመብላት የሚናገሩ ሕጎች ተወግደዋል ይላሉ። ይህንንም ቢሉ ነገሩ ለእኔ ግራ ሆነብኝ። አሁንስ ቢሆን የሰው አካል ሊቀበለውና ላይቀበለው የሚገባውን ምግቦች የታዘዘው ትእዛዝ ለምን ይለወጣል? ለድሮ ሰዎች የማይስማማው ምግብ ለዛሬ ሰዎችም አይስማማም። ለእስራኤል ልጆች አይሆናቸውም የተባለው ምግብ ለዛሬ ሰዎች እንዴት ሊስማማቸው ይችላል? አሁንስ ቢሆን በበሽታና በትላትል አማካኝነት ለሚመጡ ህመሞች የተጋለጥን አይደለንም? ከስራዬ ልምድ ሌላም ያገኘሁት ትምህርት አለ። አንደኛ የተባለውን ስጋ ስሸጥ ስለነበር እኔም ይህንኑ መመገብ ነው ያለብኝ ብዬ ወሰንኩ። በዚህም ምክንያት የኒውዮርክ ስጋ ለቁርስ፣ ደግሞም ሌላ ስጋ ለምሳ፣ ፍሪምባ ለራት መብላት ሆነ ነገሩ።
ግን ይህ ምግብ ድካምን ለቀቀብኝ። በሰውነቴ ውስጥ ምንም ብርታት አልነበረኝም። ጠባይም ተለዋዋጭ ሆነ። ማታ ማታ ቁጭ ብዬ ቴሌቪዥን እየተመለከትኩ አንድ ሳህን ሙሉ አይስክሬም እጨርሳለሁ። መንፈሳዊ ሕይወቴ ሲደነዝዝ ተሰማኝ። መንፈሳዊ ፈተናዎችም የመቋቋም ኃይሌ እየቀነሰ ሄደ። የዋሻ ሰው በነበርኩ ጊዜ የምመገበው ምግብ ሩዝ፣ ጥራጥሬ፣ ዳቦ፣ ፍራፍሬና ሙዝ ነበር። ከዚህም የተነሳ የብርታትና የጥንካሬ ስሜት ይሰማኝ ነበር። ለመጀመሪያ ጊዜ በሕይወቴ ምግብ የሰውን መንፈሳዊና ስጋዊ ሞራላዊ ሕይወቱንም ጭምር እንዴት እንደሚነካው ተማርኩኝ። በስጋ ሻጭነት ጥሩ ገቢ ሳገኝ ነበር። ቢሆንም ኬረንና እኔ ገንዘብ ለማጠራቀም አልቻልንም። ያገኘነውን መጠን ያህል እናባክን ነበር። አንድ ቀን ገጠራማይቷን ከተማ ኮቭሎንን እንደገና እንሞክራት ብዬ አሰብኩ። በዚህ ጊዜ እንደሚሳካልንም አመንኩ። ቮልስዋገናችን በአንድ የዕቃ መጫኛ ባለው የፎርድ መኪና ለወጥናት። ለ700 miles የሚሆን ርቀት ከተጓዝን በኋላ ወደ ኮቭሎ ደረስን። በአጭር ጊዜ ውስጥ 160 ሄክታር የሚሆን መሬት አገኘን። መሬቱ ያለማ መሬት ስለነበር ለመክፈል በምንችልበት መንገድ የሚሸጥ ሆኖ ስላገኘነው ገዛነው። በቦታው ላይ አንዲት የእንጨት ቤት እስክንሰራ ድረስ በድንኳን ውስጥ ኖረን። የሰራነው ቤት ቤተ መንግሥት መሳይ አልነበረም፣ ግን የራሳችን ቤት ስለነበር ወደድነው። የማገዶ እንጨት የመሸጥ ሥራ ጀመርኩ። ባለቤቴና እኔ በአካባቢያችን ወደ ነበረች አንዲት የፕሬስቢቴሪያን ቤተክርስቲያን እየሄድን ማምለክ ጀመርን። ግን ደግሞ ስለ ሰንበትና ስለ ሌሎች ነገሮች ያነበብኳቸውን መርሳት አልቻልኩም። ከፕሬስቢቴሪያን ቤተክርስቲያን ባሻገር አንዲት የሰባተኛ ቀን አድቬንቲስት ቤተክርስቲያን ስለነበረች ምናልባት እነዚህ ሰዎች ከዚህ ቀደም ካየኋቸው አድቬንቲስቶች ይልቅ ሰውን የሚያቀርቡ ይሆኑ ይሆን ስል አሰብኩ። አንድ ዳን የሚባል ቤተክርስቲያንና ሃይማኖትን የሚወድ ሰው አግኝቼ ስለነበር አንድ ቀን እርሱና እኔ ማለዳ በቅዳሜ ቀን አብረን ወደ አንዲት ቤተክርስቲያን ሄድን። ኬረን ግን ልጃችንን ይዛ ከቤት ለመዋል መረጠች። በዚያ ቀን በልቤ ውስጥ አንድን ነገር የመጣበቅና የፍርሃት ስሜት ነበር። ሰውን የማያቀርቡ ቢሆኑስ? ለማየት የማናስደስታቸው ብንሆንስ? ግድ የለም፣ ሰንበት ነው። የኔ ከዚያ የመገኘት መብቴም ከእነርሱ መብት ጋር እኩል ነው አልኩኝ በውስጤ። በዚያ ጠዋት ልብሴን ስለብስ የመገዳደር መንፈስ በውስጤ ነበር። አንዲት የተጨማደደች ሸሚዝ ለብሼ ነበር ወደ ጸሎት ቤት የሄድኩት። ጸጉሬንም የጉሎ ጋማ አስመስዬ አስሬው ነበር። በሞተር ብስክሌት ተሳፈርኩና ዳንን ለመፈለግ በፍጥነት ከተፍ አልኩኝ። በዚያን ጊዜ የተቀደደ የጂንስ ሱሪን መታጠቅ የመሰልጠን ምልክት ስለነበር ዳን ያችን ለብሶ ብቅ አለ። የሱሪው የኋላ ኪስ ተቀዷል። በቀዳዳውም ለሚመለከት የውስጥ ሱሪ እንዳልነበረው ለማየት ያስችላል። አሳፈረኝ፣ ግን አልነገርኩትም። ወደ ቤተ ክርስቲያን ስንደርስ አንድ ፈገግተኛ ሰው ተቀበለንና ሞቅ ያለ የእጅ ሰላምታ ሰጠን። በፈገግታ ሰላም ካለን በኋላ ወደ ውስጥ እንድንገባ ጋበዘን። አንዲት ደስ የምትል አሮጊት ሰላም ካለችን በኋላ የእንግዶች መዝገቡን እንድንፈርም ጠየቀችን። ወደ ቤተ ጸሎቱ ገብተን ተቀመጥን። ሰዎች ሲገቡ እኛ ተቀምጠን እንመለከት ነበር። በዚያ ቀን ብዙ የሸበቱና የተመለጡ ራሶች አየን። አንድ ባልና ሚስት ወጥተው ከፊት ለፊታችን ካለው መቀመጫ ላይ ቁጭ አሉ። ከተቀመጡ በኋላ ዞር ብለው ሰላምታ ሰጡን። የዚያ ቀኑ ስብከት የሽማግሌውን ፓስተር ደረት ፈንቅሎ ሲወጣ ይታይ ነበር። ስብከቱ ከልብ የመነጨ የሰሚን መንፈስ የሚያረካ ስለነበር ልቤን ነካው። ውሃን አጥቶ በምድረ በዳ የሚንከራተት ሰው ውሃን ባገኘ ጊዜ ከልቡ እንደሚጠጣ እኔም የሕያው እግዚአብሔርን ቃል ተጎነጨሁት። ከስብከቱ በኋላ ሰዎቹ ከበቡን። ሁሉም ሰላም አሉን። ወደ ቤታቸውም ለምሳ ጋበዙን። ማንም ሰው በልብሳችን ላይ ያተኮረ አልነበረም። ቢሆንም ትንሽ ኀፍረት ይሰማኝ ነበር። ይሁን እንጂ ዳንና እኔ በቀረበልን ግብዣ ሰዎች በእኛ ላይ ስላደረጉት መልካም አስተያየት በጣም ልባችን ተነክቶ ስለነበር ምን እንደምንልም አላውቅም ነበር።
በመጨረሻ ሽማግሌው ፓስተር ጃው ፊሊፕስና ባለቤታቸው ሌሎቹን ምዕመናን አሸንፈው ወደ ቤታቸው ለምሳ ይዘው ሄዱ። በዚያ ቀን እነዚህ ደጋግ ሰዎች አሁን በቤታቸው ያለው ዱርዬ አንድ ቀን የነሱ ፓስተር ይሆናል ብለው እንዳላሰቡና እንዳላለሙ እርግጠኛ ነኝ። ወደ ጠረጴዛው በቀረብን ጊዜ ያየነው ምግብ በቀላሉ የተዘጋጀና የተሟላ ምግብ ነበር። የእህል ስጋ፣ ድንች፣ ሁለት ወይም ሶስት የአትክልት አይነት፣ በቤት የተጋገረ ከሙሉ ስንዴ ዱቄት የተሰራ ዳቦ፣ በደንብ የተቀመመ ሰላጣና ከ apple የተሰራ ኬክ ቀርቦ ነበር። ብሉ እያለ ጋበዘን ፓስተር ጃው። ብሉ፣ በዚች ከተማ ካሉት ሴቶች አንደኛዋ ባለሙያ ባለቤቴ ናት። ደህና አድርጋችሁ ያልበላችሁ እንደሆነ ስሜቷን ትጎዱታላችሁ አለ። በዚያ ቀን ዳንና እኔ ስሜታቸውን አልጎዳነውም። ምግብ ይዞ የቀረበውን ሳህን ሁሉ ባዶን አስቀረነው። አስተናጋጆቻችንም ተገርመው ተደስተዋል። ከምሳ በኋላ ፓስተር ጃው ለምን ወደ እንግዳ ቤቱ ሄደን መጽሐፍ ቅዱስ አናጠናም አለ። ሐሳቡን በደስታ ተቀበልኩና መጽሐፍ ቅዱሴን ከፈትኩ። ጥቅሶችንም ከፓስተር ፊሊፕስና ከሚሲስ ፊሊፕስ ጋር እያወጣን ተመለከትን። ዳን ግን በወንበሩ ላይ እንዳለ እንቅልፍ ጣለው። በቀጣዩ ሰንበት ኬረን አብራኝ ወደ ቤተ ክርስቲያን ሄደች። ከዚያ በኋላ ግን አዘውትረን ወደ ቤተ ክርስቲያን መሄድ ጀመርን። ፓስተሩና ባለቤቱም ሁል ጊዜ በሰንበት ቀን ለምሳ ይጋብዙን ነበር። ሁል ጊዜ መጽሐፍ ቅዱስን አብረን እናጠናለን። ግን ወዲያው ፓስተሩ ትምህርቱን ሲጀምር ያ ትምህርት አስቀድሜ ብቻዬን ያጠናሁት ትምህርት ሆኖ አገኘሁት። ዳንኤልና ራእይ ዮሐንስን በምናጠናበት ጊዜ ቀንዱና ሰኮናው ሁሉ ከነቀኑ አስቀድሞ ያጠናሁት ሆኖ ነው ያገኘሁት። አንድ ቀን ፓስተር ፊሊፕስ ዳግ፣ አንተ ለመጠመቅ ምንም ያክል አልቀረህም አለኝ። ምንም ያክል ስትል ምን ማለት ነው ፓስተር? አሁን እኔ ዝግጁ ነኝ። ይህች ቤተ ክርስቲያን የምታስተምረውን ሁሉ አምናለሁ አልኩኝ። ይህን ሲሰማ አመነታ። ሲጋራ ማጤሱስ ዳግ፣ ያን ለማቆም ዝግጁ ነህ አለኝ። አሁን ማመንታቱ የኔ ተራ ሆነ። እሱን እንኳን እንጃ። እኔ ለእግዚአብሔር ካለኝ ፍቅር ጋር ምን ግንኙነት አለው? አይታየኝም። በእርግጥ መጥፎ የነበሩትን እንደ አሺሽ ማጤስ፣ አስካሪ መጠጥ እና አስካሪ እጾችን፣ መስረቅን፣ መዋሸትን የመሳሰሉትን ጠባዮችን ትቻለሁ። ሲጋራ ማጤስ ግን ይህን ያክል መጥፎ አይደለም። አየህ፣ አሁን የማጤሰው በቀን ግማሽ ፓኮ ብቻ ነው። ቢሆንም እግዚአብሔር እንደሚወደኝና ጸሎቴን እንደሚመልስ አውቃለሁ አልኩት። ፓስተር ጆ በትዕግስት ልክ ነህ ዳግ፣ አዎ እግዚአብሔር ይወድሃል። አሁንም እያስተማረህና ደረጃ በደረጃ እየመራህ ነው። ግን ከሲጋራ ጋር ያለ ቁርኝት እስካልተበጠሰ ድረስ ከሰይጣን ጋር ያለህ ቁርኝት ሊበጠስ አይችልም። ኢየሱስ ለሰው ልጆች ስለ እግዚአብሔር አብ ፍቅር በሚያስተምርበት ጊዜ በሰዎች ፊት ላይ የሲጋራ ጢስ ሲነፋባቸው ይታይሃል? አዎ፣ ኢየሱስ ምሳሌያችን ነው አልኩት። ኢየሱስ ሲጋራ ያጨሳል ወይ ብሎ ያነሳው ሐሳብ የማይታለም እንኳን ስለሆነ ነገሩ አሳቀኝ። አየህ አለ ፓስተሩ፣ በምትጠመቅበት ጊዜ አዲስ ሆነህ ተወለድክ ማለት ነው። ጌታም የእርሱ ሕፃናት ሲጋራ እንዲያጤሱ አይፈልግም። አንተስ ትፈልጋለህ ዳግ? በማለት ጠየቀኝ። እንደዚህ አድርገህ ካወጣሁማ ፓስተር አልፈልግም ብዬ በነገሩ አመንኩበት። መጠጥን ለመተው የነበረብኝን ትግል አውቀዋለሁ። ከጌታ ጋር ስከራከር ነበር። ግን እኮ ጌታ ሆይ መጠጣት እወዳለሁ፣ ደስ ይላል እል ነበር። ጌታም አለኝ፣ በመጠጥህ ቀጥል ዳግ። ጌታ በመጠጣቴ ተደስቷል ማለት አይደለም፣ አላስገድድህም ማለቱ ነው። ግን ጥቂት በጥቂት አልኮል መጠጣት ያመጣብኝን የልብ በሽታ መገንዘብ ጀመርኩ። አንድም በእስር ቤት ተኝቼ ስነቃ ወይም ሳስታውክ ይታየኝ ነበር፣ ወይም ወደ ላይ ሲለኝ ይታየኝ ነበር። እስከ ዛሬ ስነቃና የሚወድኝን ሰዎች ሁሉ ሳሳፍራቸው ይታየኝ ነበር። አንድ ጊዜ በስካር ምክንያት አንዲት መኪናን ሰባብሬ ነበር፣ ያውም የሌላ ሰው መኪና። ጌታ ግን ሲለኝ ሰማው፣ ዳግ እየተደሰትክ ነው?
በመጨረሻ እግዚአብሔር ክርስቲያኖችን አታድርጉ የሚላቸው ነገር ሁሉ በሥጋ ወይም በመንፈስ ወይም በሁለቱም የሚጎዳቸውን ነገር መሆኑን ተረዳው። ሁሉን ነገር ከተነተንኩ በኋላ መጠጥን ተውሁ። ግን ሲጋራ ማጨስ ማቆም አልኮልን መጠጣት ከማቆም የበለጠ አስቸጋሪ እንደሆነ ወዲያው ገባኝ። ኬረን ሲጋራ ማጤስን ያቆመችው በቀላሉ ነበር። ልጃችን የተወለደው ያለ ቀኑ ነበር። ይህም የሆነው በሲጋራ ማጤሷ ምክንያት መሆኑን ሐኪም ነግሯታል። ሲጋራ ማጤስ ልጅሽንም ጭምር ይጎዳዋል ብሏት ነበር። አንድ ቀን ኬረን ወደ ክፍሏ ስትገባ በመኮስተሪያው ላይ ትታው የሄደችውን ሲጋራ ታያለች። ጢሱ ሕፃኗ ራሄል ተኝታ ወደ ነበረበት ክፍል ሲገባ ታያለች። ምንድር ነው የማደርገው ስትል ኬረን ጮኸች። የራሴን ሳምባ ማቃጠሌ አልበቃ ብሎኝ እንዴት የልጄን ሳምባ አቃጥላለሁ በማለት ተጸጸተች። በዚያው ዕለት ወደ ቤት ስመጣ እንዲህ አለችኝ። ዳግ፣ ሲጋራ ሳላጨስ ምን ያክል ጊዜ መቆየት እንደምችል ራሴን ለመፈተን ወስኛለሁ። አለቀ። ከዚያ በኋላ ምንም አላጤሰችም። አንድ ቀን ነገ ሲጋራ እንደማቆም ለራሴ ነገርኩትና ሲጋራዬን ወርውሬ ጥዬ እርሱን ለመርሳት ሞከርኩ። በሚቀጥለው ቀን ግን ሲጋራ ለማጤስ ከመፈለጌ ብዛት የተነሳ እጄ ተንቀጠቀጠ። ወደ ሱቅ ገስግሼ ሄጄ ሲጋራ ገዛው። ይህ ያለ ጥርጥር ገንዘብ ማባከን ነው አልኩ። በሚቀጥሉት ጥቂት ሰዓታት ውስጥ ግማሽ ፓኮን አጤስኩት። አእምሮዬ ግን በበለጠ አሳደደኝ። እሽ፣ ይህ አይነቱ ጦርነት ለወራት ቀጠለ። የምትቆምለት ዓላማ ስላላት የአድቬንቲስትን ቤተ ክርስቲያን ወደድኳት። ለካስ መጠጥ መጠጣቴንና ሲጋራ ማጨስን ሳላቋርጥ አባል ልሆንባቸው የምችል ሌሎች ቤተ ክርስቲያናት እንዳሉ አውቅ ነበር። ግን አድቬንቲስት ለመሆንና የዚች ቤተ ክርስቲያን አባል ለመሆን ከፈለግሁ መስቀሌን ተሸክሜ እርሱን መከተል እንዳለብኝ አወቅሁ። የዚች ቤተ ክርስቲያን አባል ለመሆን በጣም ጓጉቼ ነበር፣ ግን በዚያን ጊዜ አልሆነልኝም። ከጥቂት ሳምንታት በኋላ አሮጌ መለስተኛ የጭነት መኪናዬን እየነዳው ስጓዝ ጎማ ፈነዳብኝ። በፊት ለፊቴ ላይ መኪናዬ እየተበጣጠሰ መጣ። ያንኑ መኪና ጎማውን እየቀየርኩኝ በማስታወቂያ ያየኋት ዳትሰን መለስተኛ የጭነት መኪና ትዝ አለችኝ። ምን ነው አንዷን ባገኘዋት ስል ተመኘው። የቀን ህልም ማለም ጀመርኩ። ገንዘብ ቢኖረኝ ኖሮ በጣም ሰፊ መቀመጫ፣ በማደግ ላይ ላለው ቤተሰቤ የሚሆን አምስት የተለያዩ ጥርሶች ያሉት፣ ከበስተፊት መጎተቻ ያለው፣ ደግሞም ከኋላ የእንጨት መጫኛ ያለው መኪና እያየው በህልም ዓለም ውስጥ መዋኘት ጀመርኩ። ይህንን እያሰብኩ አቤቱ እንዲህ ያለ መኪና ብትሰጠኝ ሲጋራ ማጨሱን አቆማለሁ የሚል ስለት የሚመስል ጸሎት ጸለይኩ። የእግዚአብሔር ድምፅ በግልጽ ሲናገረኝ ሰምቻለሁ ባልልም ብዙ ጊዜ በአእምሮዬ ውስጥ አንድ ድምፅ ይሰማኝ ነበር። ለመኪና ስትል ሲጋራ ማጨስ ታቆማለህ፣ ለእኔ ስትል ግን አትተውም የሚል አይነት ሐሳብ በውስጤ ይመላለስ ነበር። ደነገጥኩ። ለአያሌ ደቂቃዎችም ሌላ ድምፅን እያዳመጥኩ ተቀመጥኩ። ያን ጊዜ አልኩ፣ ኢየሱስ ለእኔ ሲል በመስቀል ላይ ሞተ። ተው የሚለኝ ነገር ደግሞ እኔን የሚጎዳኝ ነገር ነው። ሆኖም ለእርሱ ስል ሲጋራ ማጨስ አልተውኩም። መኪና መግዛት አለብኝ ለሚለው ሐሳቤ ግን ሲጋራ ማጤስ እንዳለብኝ ተሰማኝ። እንዲህ ማለት አልነበረም። በአንተ እርዳታ እንግዲህ በፍጹም አላጤስም ማለቴ ነበር። ወደ ቤቴ በገባሁ ጊዜ ሲጋራዎቼን አሰባስቤ በቆሻሻ መጣያው ወረወርኳቸው። ለምን ወደዚያ ከጣልኳቸው በኋላ ተመልሼ ወደዛ እንደማልሄድ አውቃለሁ። በእግዚአብሔር ጸጋ ከዚያ በኋላ ሲጋራ ከአፌ ገብቶ አያውቅም። ከ2 ሳምንታት በኋላ ተጠመቅኩኝ። በትክክል 10 ዓመት ካለፉ በኋላ እግዚአብሔር የለመንኩትን አይነት መኪና ሰጠኝ። ያልጠበቅኩትንም ራሱን የሚከፍት መስኮት፣ የፍጥነት መቆጣጠሪያና ሌሎችንም ጨምሮ ሰጠኝ። ግን ጌታ ለምን 10 ዓመት አስጠበቀኝ? አልገባኝም። በዚያን ጊዜ ለሲጋራ ወጪ ሳወጣው የነበረውን ገንዘብ አጠራቅሜ መኪና እንደገዛውበትም አእምሮዬ ነገረኝ። ገባኝ። ዳግ የተለያዩ ሥራዎችን እንደሠራ፣ ትዳር እንደያዘና ልጅ እንደወለደ እንዲሁም የአድቬንቲስት ቤተ ክርስቲያን አባል መሆኑን እንደቀጠለና በሥራው ደስተኛ እንደሆነ እንደተጠመቀም አይተናል። ዳግ ከዚህ በኋላስ ምን ይገጥመው ይሆን? ዲታው የዋሻ ሰው ምዕራፍ 15 ይቀጥላል።